السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، حجاج بيت الله الحرام، ለሐጅ ለዑምራ እንዲሁም መካን ለመጎብኘት የምትመጡ የታደላችሁ ሁሉ፣ ሁናክ አዳብ፣ በጣም ልንጠብቃቸው የሚገቡን ስርዓቶችና አዳቦች አሉ። እነዚህን አዳቦችና ስርዓቶችን በተመለከተ የሚቻለውን ያህል ጥንቃቄ እንድናደርግላቸው ሁላችንም ልናስብበት ይገባል። ለምሳሌ ዑምራ የሚያደርግ ሰው ወይም ሐጅ የሚያደርግ ሰው ከሚሰራቸው ዒባዳዎች መካከል ጸጉር መላጨት ወይም ማሳጠር እነዚህ ላይ ነው። ጠይብ፣ እንግዲህ ይኸው ኢሕራም፣ ጠዋፍ፣ ሰዓይ፣ ከዚያ ሐልቅ አው ተቅሲር። እነዚህ አራቱ በጣም ዋና ዋና ስለሆኑ ከነዚህ ላይ ያሉትን ስርዓቶችና አዳቦችን እኔ ኢሕራም ላይ ያለውን ስህተት በሰፊው አይተናል። ጠዋፍ ላይ ያለውንም እንዲሁ፣ ሰዓይ ላይም ያለውን ከሞላ ጎደል ነካክተናል። አሁን ደግሞ በመላጨትና በማሳጠር ጉዳይ ላይ ያለውን አልፈን አልፈን እንመልከት። መጀመሪያ ጸጉር መላጨት ማለት ወይ ማሳጠር ማለት ምን ማለት ነው? አውቃለሁኝ፣ ይህን ማናቅ መሰለህ ልትሉ ትችላላችሁ። ግን የሚደረገው ነገር የምናቅ ስለማይመስል ነው። ጸጉሩን ሙሉውን መላጨት ወይም ሙሉውን ማሳጠር ማለት ነው። እዚህ ላይ የቱ ይበልጣል? መላጨቱ። ማሳጠሩ የሚበልጠው በአንድ አይነት አሰራር ብቻ ላይ ነው። እሱ መቼ ነው? ቂራን አርገው የሚሄዱ ሰዎች ወይም ተመቱ አርገው የሚሄዱ ሰዎች ቂራኖቹ ስለማይላጩ አይላጭም፣ ዝም ብሎ ይቀጥላሉ። ጠይብ፣ ሙተመቲዖቹ ግን ሲፈቱ ወዲያውኑ ሐጅ ላይ የሚጀምሩ የሆነ እንደሆነ ለሐጅ ስለሚላጩ ሚና ላይ የዑምራውን ማሳጠሩ ነው የሚበልጠው። አለበለዚያ ግን ዑምራ ብቻ የሚያደርግ ወይም ሐጅ ብቻ የሚያደርግ ሰው መላጨቱ ነው። እኔ እንዲያው በጣም ማዝነው ሰው ስንት ንብረቱን አውጥቶ ጊዜውን መስዋዕት ከፍሎ ቤተሰቡን ተለይቶ ብዙ ነገሮችን ተንገላቶ ተገልምጦ በሐጅ ኮሚቴ በምናምን በተለያዩ ፖሊሶች በተለያዩ ጣቢያዎች በአውሮፕላን ማረፊያ በአየር መንገድ ተንገላቶ መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም ጸጉርህን ላጭ ብለውሃልና ላጭ ሲባል አይ ማሳጠርም ይቻላል ብለዋል ብሎ በማሳጠር የሚሄድ፣ ነቢዩ ሰለላሁ ዐለይሂ ወሰለም ረሒመላሁ ልሙሐልቂን ሲሉ የላጩትን ሰዎች አላህ ይዘንላቸው ሲሉ ሰሃቦቹ ወልሙቀሲሪን ያ ረሱላላህ ረሒመላሁ ልሙሐልቂን ወልሙቀሲሪን፣ በሶስተኛው ላይ ወልሙቀሲሪን አሉ። የላጩትን እንትን ያሳጠሩትንም አላህ ይማራቸው አሉ። ስለዚህ የሚበልጠው የምንስማማበት ነገር መላጨቱ ነው። መላጨቱ ቀርቶ ማሳጠሩን አይበልጥም እያልነ አሁን ደግሞ የባሰ ነገር ሲሰራየን ምን የሚል ቁርጥ እዚች ቁርጥ እዚች ቁርጥ ምናምን በየእንትኑ አንድ ሁለት ሶስት አራት እንደዚህ ቁርጥ ቁርጥ ያደርጉና በቃ ለምን ሲባል በቃ ማሳጠር የሚለው ውስጥ ይጠቃለላል። ይሄ ማን ነው ያለው? ማን ነው ይሄን አይነት አሰራር ይሆናል ያላችሁ? በየትኛው ህግ ነው ይሄ የተደነገገው? በፍጹም ይሄ አይሆንም። በፍጹም ይሄ አሳጠረ አይባልም። ሙሐሊቂነ ርኡሰኩም ነው የሚለው አላህ እንጂ ሚን ሩኡሲኩም አላለም። ወምሰሑ ቢሩኡሲኩም ላይ እንኳን ባይቱ ገብታ ሙሉውን ካላበሰ ብለን እየተሟገት ነው። እዚህማ ራሳችሁን ነው ያለው። ሙሐሊቂነ ሩኡሰኩም ከራስ ውስጥ ይሄ ካረክ ይሄ ይቻላል ይሄ ይቻላል የሚል ነገር የለም። ስለዚህ ይሄ ትልቅ ስህተት ነውና ጥንቃቄ ማድረግ ያስፈልጋል። ልናርመው ይገባናል። ልንስተካከል ይገባናል። ስንት አስበንበት የመጣ ነው እንትን በጣም ልንሳሳለት ዒባዳችንን አሟልተን ልናደርግ ይገባናል። ሁለተኛው ስህተት ጸጉርህን ተላጭ የራስህን ሙሐሊቂነ ሩኡሰኩም ብሎ አላህ የራሳችሁን ጸጉር መላጨት ብሎን እያለ ሰው ደግሞ ጺሙን አብሮ ይላጫል። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ጺምን መላጨትን እኮ ከልክለዋል አይደል? አንተ እንዲያውም ዒባዳ ጋር አብረህ ጺምህን ትላጫለህ። ሱብሓነላህ፣ የሚገርም ነው ወላሂ፣ የሚገርም ነው። ሙሐሊቂን ወሙቀሲሪን ለጸጉር ለሙሉ ጸጉር ለራስ እንጂ ለጺም ጸጉር አይደለም። ጺሙን የሚላጭ በወንጀል ላይ ወንጀል የሚሰራ በጣም የሚገርም ሰው አለ። እኔ ጺማቸውን ተላጭተው አዲስ ጺም የተላጨ ሰው አየሁኝ ሐጅ በኋላ። ምንድን ነው ስል ያው ጸጉራችንን ስንላጭ አብረን ተላጭተናል። ከዚህ የባሰ ደግሞ ምን እንደሰማሁ ልንገራችሁ። ጸጉራችሁን ላጩ ተብሏል ብላ ሴት የምትላጭ፣ አይ በመቁረጥ ነው። በፍጹም ይኸው ቁርአን ሙሐሊቂን ነው ያለው። ሴቶቹ ያሳጥሩ የሚል የት ነው ያለው? ያ አኺ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል፣ አስተምረዋል። የሚበቃችሁ ከዚህ ጫፉን ጫፉን ይዛችሁ መቁረጥ ነው። ያልታዘዝነውን እያልን በጣም ራሳችንን እንትን አንበል። ከዚህ የባሰ ደግሞ እየተሰራ ያለው ስህተት ያየሁት ምንድን ነው? ጸጉራችን ሴቱም ይሁን ወንዱ እዚያ መርዋ ላይ የሚደረገው መላጨት ነው። እዚያው መርዋ ልክ ጭርስ እንደተደረገ እዚያው ይዞ ይላጫል። ያ አኺ መስጂድ ይሄ በይት አላህ ዐዘ ወጀል፣ አንተ ጸጉርህን እንኳን ቤት ትላጫለህ። በጣም ጥንቃቄ ወስደህ ነው አይደል ቤትህ ውስጥ ስትላጭ እንኳን እንዳይረግፍበት። ጠይብ ይሄ እኮ ይሰገድበታል። ይሄ አሁን አንተ የምትላጭበት አንቺም ጸጉርሽን የምትላጭበት ቦታ ሰው ይሰግዳል እኮ። ሰው ሲሰግድ ሱጁድ ሲያደርግ ሱብሃንአላህ ሲል አፉ ውስጥ ይገባል እኮ ጸጉሩ። በንፋስ አፍንጫ ውስጥ ይገባል፣ አይን ውስጥ ይገባል፣ ይቆሽሻል። አላህ ስብሓነሁ ወተዓላ ይህን ቤት ኢብራሂምና እስማኤልን أن طهرا بيتي للطائفين والعاكفين والركع السجود፣ ይህን ቤት ለጣኢፎችም ለራኪዖችም ለሰጋጆችም አጽዱ አላቸው ኢብራሂምንና ልጃቸውን እስማኤልን። አላህ ስብሓነሁ ወተዓላ እንዲያጸዱት ያዘዛቸው ከሽርክ ከጣዖት አምልኮት እንዲጸዳ ብቻ ሳይሆን ራሱ ማጽዳትም ንጹህ መሆኑንም ያዛል፣ ያጠቃልላል። አያው ሁሉንም ነው የሚያጠቃልለው። እንዲያውም በእነሱ ጊዜ ጣዖቱ መች ተጀመረ ገና በዚያን ጊዜ ያለው መካ ላይ ያለው أن طهرا بيتي للطائفين والعاكفين والركع السجود፣ ይኸው ማጽዳቱ ማዘጋጀቱ ማ ነው የሚሆነው። ስለዚህ እንዲያው ወደ ሐጅ አስበን የመጣን ሰዎች የካዕባን የመስጂዱን አዳቡና ስርዓቱን ልንጠብቅ ይገባናል። ጸጉር ይላጫል ሰው በአላህ እንደው ቤታችን መስጂድ ላይ ሌላ መስጂድ ላይ ሲላጭ ብተው እንዴት ነው የምትሉት? فما بالك بأعظم مسجد وأكبر مسجد تحلق رأسك። አንዳንዱ ቢለው ምንድን ነው አይ ይዘነዋል እናነሰዋለን፣ ኧረ ምንም አይሆንም። አንዳንዱማ እንዲያውም ጸጉር ላጫለሁ ብሎ እዚያ ሳዕ የሚያደርገውን ሰው አዛ የሚያደርግበት ቦታውን ሁሉም ይዛል። ሴቶችም እዚያ ላይ ሲለጫጩ ወይም ጸጉራቸውን አንዷ ስትቆርጥ ሌላዋ ስትል እናላለን። ስለዚህ አይሆንም። እንደው ጸጉር በመላጨት ጉዳይ ላይ ራሱ ልናስብበት ይገባል። አንዳንዱ ጸጉር የሚላጭበትን ቦታ ካለማወቁ የተነሳ ሊሆን ይችላል። ሌሎቹ ደግሞ እሱ ላይ አይደለም ስለሚሰንፉ ነው። መላጫ ቦታ በሶፋም እንትን በዚያ በመርዋም በኩል አለ። እዚህም ስትመጣ በወዲህኛው በኩልም በትልቁ በርም ቢሆን በአሜሪካ አብዱልአዚዝ በር ፊት ለፊትም ያለው ህንፃዎች ጸጉር መላጫዋት ማዕት ናቸው ያሉት። የፈለገው ነገር ቢመጣ ጸጉርህን ሐረም ውስጥ ላጭተህ ልትጥል አይገባህም። እዚያ አካባቢ ልታራግፍም አይገባህም። ጸጉር ከመላጨቱ ጋር በተያያዘ ብዙ የምለው ነገር ባይኖረኝም በተለይ ጺም መላጨት የትም ቦታ ላይ የተከለከለ ነው። በተለይ ደግሞ በዒባዳ ላይ ሆነህ፣ ሐጅ ላይ ሆነህ፣ ዑምራ ላይ ሆነህ ጺምህን መላጨት በጣም አስከፊ ነው የሚሆነው። ልትንጠነቀቅበት ይገባል ለማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يغفر لي ولكم ولسائر المسلمين من كل ذنب، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.